የበሉትንም አስገባቸው። I think ከታች አሉ መሰለኝ 57 ሚሊዮን የተበሉት። ከነዛ መሀልም ስላለ አሁን እሱንም አዳምጥና ጉዳዩን እንደ ሀገር ነው መሄድ ያለብን። እቺ ሴትዮ እንደዚህ አይነት አውሬ ስለሆነች እቺ ሴትዮ ካለችበት የትም ዓለም ላይ እንግዲህ አበሻ አለ፣ ካለችበት እንድትያዝ ሁላችንም የበኩላችን ማድረግ አለብን። ግዴታ ማለት ነው፣ ግዴታ።
እሺ፣ የት አለ ከዚህ ጉዳይ ጋር የተያያዘ?
እዚህ ብትሆን ባትሆን፣ ብትወጣ ባትወጣ ማለት መክሰስም ግዴታችሁ ነው። አሁን ንብረት ስላላት እያላችሁ ማለት ነው። ድርጅቷ አለ፣ ጸጉር ቤቷ አለ፣ whatever ማለት ነው። ይህ ሁሉንም ነገር ማለት ይታገዳል። حتى የሰው ሐቅ ማለት ነው። እሱን በፍርድ ቤት አማካኝነት ማለት ነው ተሸጦ የሰው ሐቅ ይመለስላቸዋል ማለት ነው። እዚህም ብትኖር ወላ ባትኖር ግዴታ መክሰሳ። ሚኪ፣ within 2 hour ማለት ነው አጅማን ልትመጣልኝ ትችላለህ? እስከ 2 ሰዓት 3 ሰዓት ችግር የለም።
እመጣለሁ ታሙ፣ እመጣለሁ።
በቃ ደውልልኝ። ቁጥሬ
ይዞልኝ ይምጣ ታሜ። በቼኩ አስመቱትና በቼኩ ክሰሷት። ቅድሚያ መረጃ ምናምን እንዳይባል በቼኩ እኔን CID office ሂጂ አሉኝ። ግን ታሜ በቼኩ ክሰሷት።
አዎ፣ መጀመሪያ እዚህ እንዲመጣ ማለት ነው መረጃ ሁሉንም ነገር ለጠበቃ መስጠት ስለምንፈልግ ከዛም በኋላ እንንቀሳቀሳለን ማለት ነው። Sorry guys፣ ማለት ሁሉንም ነገር እዚህ ጋር ሚዲያ ላይ ማውራትም የለብንም። ሚኪ እና እዚህ ሁሉንም ነገር እንግዲህ እንጨርስና ከዛም በኋላ ያለውን ነገር ማሳወቅም ከፈለክ ታሳውቃለህ እዚህ።
በቃ እሺ ታምዬ፣ በጣም እናመሰግናለን። የኢትዮጵያ ሕዝብ በጠቅላላ እንግዲህ በይሄ እንደ ህዝብ ነው እንትን ያለው። ሁላችንም ተባብረን እችን ሴትዮ መሸፋፈን አያስፈልግም። ሁላችንም የኢትዮጵያ ሕዝብ በጠቅላላ፣ social media ያለን በጠቅላላ ሁላችንም እቺን ልጅ፣ እቺን ሴትዮ ለህግ ለማቅረብ ሁላችንም ድምፅ እንድንሆን፣ የእኔ ጓደኞች፣ ቲክቶከሮች ጓደኞቼ፣ እንዲሁም የምታቁኝ በምንም የምታቁኝ በዚህ ጉዳይ ሁላችንም ድምፅ እየሆንን እችን ሴትዮ የምናስይዝበትን መንገድ ነው ማሰብ ያለብን። አንድ ለእጅ ለእጅ ከተያያዝን ምንም የማናሸንፈው ነገር የለም። ሁሉም በየፊናው በያጠፋበት መቀጣት አለበት፣ በያጠፋበት ማለት ነው። ስለዚህ ሁላችንም እንድንተባበር በዚሁ ድምፄን ማስተላለፍ ፈልጋለሁ። እባካችሁ በድንግል ማርያም ልጅ ስም ሁላችሁም ለምናችሁ ጓደኞቼ፣ እስካሁን ድረስ ያስከፋችሁም ያላስከፋችሁም በዚህ ሁኔታ እኔ የማይሆን ጉዳይ ውስጥ ገብቻለሁ። ሁላችንም ተባብረን እችን ሴትየው ለህግ በማቅረብ ተባበሩኝ። እኔም የምችለውን አድርጋለሁ፣ እናንተ የምትችሉትን አድርጉልኝ። እባካችሁ ሁላችሁም በምትችሉት አቅም page ኣችሁ ላይ ፎቶዋን የፖሰታችሁ በጠቅላላ በቃ በጠቅላላ የት ዓለም ላይ እንደምትኖር ከዛ ይታያል። እባካችሁ ይህን ጥሪ ማስተላለፍ ፈልጋለሁ።
በዚህ አጋጣሚ ለሌሎቻችሁ መንገር የምፈልገው
አንድ ነገር መናገር እችላለሁ?
እሺ፣ አንድ ደቂቃ ላውራና እሰጥሻለሁ። እሺ፣ እድሉን። ምንድነው መናገር የምፈልገው መሰላችሁ? አንድን ጉዳይ ስናነሳ ከዳር ድረስ እንሄዳለን። ከዳር ድረስ የምንሄደው አለባብሰን መተው ስለሌለብን፣ ብዙ ሺህ ሰዎች መዳን ስላለባቸው፣ እዚህ ጋር live ላይ ገብቶ የሚወጣው ሰው በሙሉ ራሱን እንዲጠብቅም ስለምንፈልግ፣ ብዙ አይነት የሌብነት ማጭበርበሪያ መንገዶችም እንዳሉ እንድታውቁ ነው እንጂ አንዱ አንዱ ላይ ተጠቋቁሞ አንዱ አንዱ ላይ ተሸፋፍኖ የሚሄደውን ሰዎች ለማዋረድ አይደለም እዚህ የምንመጣው የምንቀመጠው ማለት ነው። ስለዚህ እኔ I'm proud በሙኒት፣ I'm proud በታሜ። ያለውን ነገር ጫፍ ሳይደርሱ የሚመለሱ ሰዎች አይደሉም። እኔም እንደዛው። ስለዚህ ይህንን ጉዳይ ያለው ነገር ላይ ጫፍ ላይ እንደርሳለን። በዚህ አጋጣሚ ይሄ ቪዲዮ የሚደርስሽ ከሆነ ማህሌት ካለሽበት አንቺንም ለመስማት ዝግጁ ነን። የጉዳዩ ባለቤት የሆንሽው ማህሌትም ሚዲያ ላይ መጥቼ መናገር እፈልጋለሁ፣ የእኔም ድምፅ ይሰማ፣ ሀቅ አለኝ ብለሽ ምታወሪም ከሆነ እድሉን እንሰጣለን። ምንም የተለየ ነገር አይደለም። So ይሄ ነገር እንደዚህ ነው፣ ይሄ ነገር እንደዚህ ነው ያለውንም በግልጽ ማውራት ከፈለግሽ ሚዲያ ላይ መምጣት ትችያለሽ። መተሽ በክብር አስተናግጀሽ እውነትን እውነትን ብለን መመለስ ያለብሽን ነገር መመለስ፣ or ደግሞ ይሄ ይሄ እንዲህ ነው የተሳሳተ ነው የሚል ነገርም ካለ ጥርት ያለ ነገር፣ ምክንያቱም እኛ ብንንጫጫም ዋናው ቁልፉ አንቺ ጋር ስለሆነ የሚካሄድበት ነገር እንዳለ ሁሉ አንቺም ደግሞ መተሽ የምትናገሪበትን ነገር ማመቻቸት እንችላለን። ይሄ ሁሉ ሰው ግን ተበልቶ ቼክም ይዞ ተጭበርብሮ ዝም ብሎ አይደለም የሚናገረው እና እድል መስጠት ስላለ
ነው። ሁሉም ሰው ፎቶ ላኪ ይለኛል ለእኔ። ከዛ ግን ስለ ሚኪ ጉዳይ ተወራ፣ ጨዋታው ዘጉት፣ አለቀ፣ ጸጥ አልኩ።
እኔም ወንድሞቼም ማስወጣት አልፈለኩም።
ማንም ስለ እኔ
ተስፍሽ ምንም ችግር የለም። ተስፍሽ ሙሉ ስሟን አግኝቻለሁ። ማረጋገጫ ብቻ ይስጡን። እኔ መንገድ ላይ ነኝ ያለሁት። አንድ police station ገብቼ check ማድረግ እችላለሁ። ግን ያ ሙሉ ስሟ የእሷ መሆኑን ብቻ ማረጋገጫ ይስጡን። እኔ መንገድ ላይ ነኝ።
እሷ ስሟ ማሌት ሸዋፈራው ነው። አሶ ሸዋፈራው የሚል የእሷ ነው።
ማህሌት ይፍራሿ ማህሌት ይፍራሿ ዘለቀ ነው ስሟ።
አሁን ስነግርሽ ትነግሪኛለሽ።
አዎ፣ እንደዛ ነው።
Okay፣ ማህሌት ይፍራሸዋ ዘለቀ። Okay፣ ይህንን ነገር አሁን ሙኒት ያለውን ነገር አንድ police station ጣቢያ ሄዳ ያለውን ነገር ማወቅ የምትችልበትን ነገር መፍጠር ይቻላል። እሺ፣ so አሁን መበርታት ያለብን ይህንን ነገር ዋናዋን ለመያዝ ነው አቅም መፍጀት ያለብን። It's alright፣ ልጆቹ የትም አይሄዱም። የተጎዱት ምናምን የነፍስ ወከፍ ነገር አይደለም። ብዙ ሰው ተጭበርብሯል። ይሄ ሁሉ የተጭበረበረ ነገር እንዲመለስ ግን ያቺ ልጅ በህግ መቅረብ አለባት መጀመሪያ። በቃ ስለዚህ መውጣትና አለማውጣቷን ነው መጀመሪያ check ማድረግ ያለብን። ከዛ ሀገር ወጥታለች ካልወጣች እንዳትወጣ የሚደረግበትን ነገር እዛው ክስ መስርቶ የተበሉት ልጆች ራሱ ጠበቃ ማቆም ይችላል። ምንም የተለየ ነገር የለም። ጉልበታችንን መፍጀትም ካለብን እና ማስተባበርም ካለብን ጠበቃ እንትን ተከሰው ልጆቹ ብራቸው የሚመለስበት ነገር ላይ ትኩረት አድርገን ወንጀለኛውን ማስያዝ እንጂ ሌላ እርዳታ ላይ መግባት አለ። እሺ፣ ስለዚህ ቲቲ እሷ ጋር ስንት ጊዜ ነው የሰራሽው? አንቺ ምን ያህል ጊዜ ሰርተሻል እሷ ቤት?
5 ወር።
5 ወር። 5 ወር ስትሰሪ ማለት ነው። አሁን እዛ ያ ቤት ያለው ንብረት ምን ያህል ብር ሊያወጣ ይችላል ብለሽ ታስቢያለሽ? ከእቃዎቹ አንጻር በግምት?
እኔ በዱባይ ምን አውቃለሁ? መጥቼ አላውቅ። ዱባይ ገና 5 ወሬ ነው። እኔ መቼ ገምተዋለሁ?
Okay፣ 1.6 ሚሊዮን ብር የሰጠሻት በምን ጉዳይ ነው አንቺ?
ወደ ካናዳ process ስላለ ፕሮጀክት የምታውቂያቸው 20 ሰው አሜሪካ ፈቅዶልኛል ቪዛ መውጣት የሚፈልግ ሰው ካለ ብላኝ፣ እኔ ደግሞ የቅርብ ጓደኞቼ ወንድሜ፣ ወንድሞቼ፣ የወንድሜ ጓደኛ ብር አስላኩኝ ማለት ነው ከኢትዮጵያ። ከዛ ግን ምንድነው ያደረገችው? ወደ ወንድሜ እንዲገባ አደረገች እና በሐዋላ በሐዋላ እየተቀነሰ እንዲላክ ነው ያደረገችው።
So አንቺ ዕዳ ውስጥ የገባሽው የሌሎች ወዳጆችሽን እዛው ስለምትሰሪ ትልክልኛለች በሚል ነው 1.6 ሚሊዮን ብር ከተለያዩ
Of course. ደሞዜ 5 ወር አለ፣ የእነሱ አለ።
ፋሲካም ካለች ፋሲካንም share አድርጉላት። እሷ ምክንያት ነው 47,000 እንትን ድራም የሰጠችው እኔ እኮ ፋሲካንም share አድርጉላት። ትምጣን እሷን በምን ምክንያትን? እሺ፣ already ይሄ ነገር የሚያያዘው ቅድም መሲ ካለችን ጉዳይ ጋር ነው ማለት ነው። ይሄ ካናዳ ሸኛለሁ በሚለው 57 ሚሊዮን ብር ውስጥ መንግስት ይዞ
አይደለም። አይደለም፣ አይደለም። እሱ በፊት ነው። እሱም post አይቼ ላናግራት ተማጸንኳት፣ አለቀስኩ፣ እግሯ ላይ ወደቅኩ። ወዲያው በ2 ቀን ቪዲዮ ጠፋ። ይሄው አየሽ አይደለ? ቪዲዮ እንኳን ጠፋ። ውሸት ነው፣ ስሜን ሊያጠፉ ነው። ከዚህ በፊት መንግስት ይፈልገኝ ነበር ብለው ወዲያው ወዲያው ተጠፋፋ። ከዛ በኋላ 13 ቀን ስጭኝ አለችኝ። በዚህ 13 ቀን የለችም። ይሄ እኛ ሌላ ጉዳይ ነው፣ ግን ተመሳሳይ ነው። እንደዛ ብሎ የተወሰዱ ናቸው እዛ 60 ሚሊዮን ምናምን የተባሉ።
Okay፣ ስልክ ስትደውይላት ምንድን ነው የምትለው? አሁን ታገኝሻለች?
የት አለ? መቼ ይሰራል?
Okay፣ ስልኩ አይሰራም።
አሁን እኛ እኮ ተስፍሽ አንድ ጥያቄ ልጠይቅ። እኔ ማንንም እንደዚህ ተጽዕኖ እንዲፈጥርብኝ የሚዲያ ሰውም አይደለሁም፣ እንደሆንም አልፈልግም። ሰርቼ መቀየር ነው የምፈልገው። አንድም ሰው follow እንዳያደርገኝ በውስጥ በጣም ነው የሚጽፉት። አንቺ ምንድነው ግንኙነትሽ ከእሷ ጋር ነው የሚሉት። እንደዚህ ብር ተወሰድኩ ከትናንት ትናንት መብረቁ ጋር አንድ ደቂቃ ስለገባው ማለት ነው። ሁሉንም ፎቶ ከኛ ነው የሚፈልጉት፣ መረጃ ከኛ። እኛ ትናንሽ account ስላለን እኔ ልበላ አልፈልግም። ምክንያቱም አንዴ የተበላሁት ይበቃኛል። ይሄ መዓት ውስጥ እንዲያስገቡኝ አልፈልግም። የራሳቸው የተዘፈቁት ራሳቸው ይውጡ። ግን የምፈልገው እኔ ተስፋ የምጠይቅህ ነገር ማን ነው ፀጉር ቤቱ የሚወስደው? እኛ ስራችን መስራት እንፈልጋለን። በቃ ሁለት ልጆች ነን። አይን አይን ለአይን እየተያየን ነው። መጥቶ እሷ የሚተዋወቅ ይኖራል፣ ውስጥ ለውስጥ ይኖራል። እሷ ጋር ካለችም መጥታ ፀጉር ቤቷ እንደምታርግ ታርገው ነው የእኔ ጥያቄ።
ቲቲ፣ አንድ ነገር አሁን ይኸውልሽ፣ አሁን ይሄ ዓለም ያወቀው ጉዳይ ሆነ አይደለ? ብዙ ሺህ ሰዎች ያውቁታል። ይሄንን ቲክቶክ እንዳለ ያውቀዋል። በመጀመሪያ ደረጃ አንቺ ለስራ ሄደሽ እሷ ጋር ተቀጥረሽ እየሰራሽ የ5 ወር ደሞዝ ያላገኘሽ ካናዳ ልካለው በሚለው process ውስጥ 1.6 ሚሊዮን ብር ከወዳጆችሽ ከወንድሞችሽ ጋር ተቀብለሽ የሰጠሻት ራስሽ የተቸገርሽ ሰው ነሽ አደለ? የሚያስፈራ ነገር የለውም። የሚያስፈራ ነገር ምንም የለውም። ተበድለሽ አይደለም፣ ህጋዊ ሆነሽ ነው አይደለ የመጣሽው እዛ?
የሄድሽው?
አዎ፣ ራሷ ናት ያመጣች።
ያንን ህጋዊ ከሆንሽ ህጉን protect ያደርግሻል። ህገወጥ ሆነሽ or ደግሞ runaway እየሰራሽ ከሆነ ችግር ላይ ልትወድቂ ትቻለሽ። ከዛ ውጭ ግን
ኧረ እኔ መጥቼ አላውቅም እዚህ ሀገር። በስመ አብ።
ከዛ ውጭ ግን ምን የምትሰጊው ነገር ሰዎች ስላሉ ስላላሉ አይደለም። አንቺ ለራስሽ ተበዳይ ነሽ። ያንን ነገር ለማስተካከል ደግሞ ማጥራት ባለብን ነገር ስንሄድ ተባባሪ መሆን መቻል አለብሽ። ተባባሪ የምትሆኙ በምንድን ነው? ደውለሽ አታነሽም አይደለ? አታነሳም። እንደዚህ እንደዚህ በቀላሉ በቀላሉ ሙኒትን follow አድርጊያትና ትታይሻለሽ። ሙኒትን follow አድርጊያትና ምን ማድረግ እንዳለብሽ እነታም የሚመጣሉ አሁን ይነግሩሻል። ምን ማድረግ እንዳለብሽ ለራስሽ ጥንቃቄ ማድረግ ያለብሽን ነገር እንድታደርጊ ከህጉ አንጻር ይነግሩሻል። እሺ። ከዛ ውጭ ግን ምንም አይነት ስጋት ሚዲያውም አይሰማንም እንደዚህ ተደባብሶ ምናምን አይደለም። ጉዳዩ ትልቅ ነገር ስለሆነ ይህንን ነገር አሁን እሷን የምናስተካክልበትን ነገር ነው የምንፈጥረው። ስለዚህ አሁን ታሜ መጣህ፣ ታሜ አለ፣ ደውሉለትና ታሜ እንዲገባ ላድርገው። ለምንድን ነው መሰላችሁ? ሄዳለች የሚባለው ነገርን confirm ማድረግ አለብን። ከሀገር ከወጣች ምንድን ነው መደረግ ያለበት፣ ካልወጣች የሚለውን ነገር መጀመሪያ ዋና አውራ ሌባው hold መደረግ አለበት። Account ኡም ካለበት ሀገርም የትም እንዳይንቀሳቀስ ጉዳዩ እስኪጣራ። ይሄ የሀገር ጉዳይ ሆኗል፣ የአንድ ሰው ጉዳይ አይደለም። 30 ሰው የተጭበረበረ፣ ከዚህ በፊት የተጭበረበረ ብዛት እያንዳንዱ ሲጨመር 50ና 60፣ ይሄ እንደ ሀገር ተቋም ኢንሳ ነው ሊይዝ የሚገባው። የኢትዮጵያ ብሔራዊ ደህንነት ዋናው ጉዳይ ነው ሊይዘው የሚገባው። ይሄ አንድ ሰው የሚይዘው ጉዳይ አይደለም። እሺ ሙኒቴ መናገር ፈልገሽ ነው?
አዎ፣ ለልጅቷ አንድ ነገር ልንገራት። የፈለገ ሰው መጥቶ ቁልፍ አስረክቢኝ ቢልሽ፣ ቁልፍ አስረክቢኝ ቢልሽ እንዳትሰጪ፣ ተጠያቂዎች ናችሁ ለዚህ ቁልፍ።
እኔ ጋ አይደለም ቁልፍ፣ አብራኝ የምትሰጥ ነው ሰጥታት የሄደችው። እኔ ጋ አይደለም። አብራኝ የምትሰራ ልጅ ናት ሰጥታት የሄደችው።
አዳምጪኝ፣ ይኸውልሽ ስራችሁን እንዳታቆሙ፣ ስራችሁን ስሩ። Normal። መንግስት እሷን በቁጥጥር ስር ካደረገ ወይም ወንጀለኛነቷን ካወቀ በኋላ በራሱ መንገድ መጥቶ ይረከባችኋል። እናንተን cancel እንድትሰሩ ይለቃችኋል። ይህን አስረግጬ እነግርሻለሁ። ምንም አይነት ነገር ይደርስብናል ብለሽ እንዳታስቢ፣ አንቺም ሆነሽ ልጅቷ። ነገር ግን በጎን ሌሎች ሰዎች መጥተው እኛ እንዲናርግ እንዲንፍለጥ እንቁረጥ እንዳትሰጡ፣ ተጠያቂ ነው።
ሙኒት የገባኝ እኮ አንድ ነገር እኔ አልቻልኩም። እዛ ጋር ሲሄድ በጣም እየታመምኩ ነው። በቃ ማልቀስ ነው ስራዬ። እኔ የፈለግኩት አሁን መጥቶ ወስዶ ወስደው እቃቸውን የስራ መስራት ነው የምፈልገው። ሌላ ቦታ እዳ ልከፍል ነው እየተዘጋጀብኝ፣ እዳ መክፈል አለብኝ።
Okay፣ labour በ labour መ cancel ትችያለሽ። ተረጋጊ። ከሳሽም እንድትሆኝ እንፈልጋለን ፈቃደኛ ከሆንሽ። እኔ
እኔ አላልከስም። እኔ እዚህ እኔ ትላልቅ ጉድ የተወሰደባቸው እያሉ እኔ ምን ቤት ነኝ የምከሰው እዚህ እንዴ? ትናንትም እኮ እኔም ፎቶ ላኪ ብለው ነው ከጨዋታ ውጭ ያደረጉ። ምን አገባኝ?
ፎቶ ብትልኪም እኮ ምንም አላደረግሽም። እያንዳንዱን ነገር በወንጀል አትዩ። አንቺ ተበዳይ ነሽ። ይሄ ይኸውልሽ አንድ ነገር ልንገርሽ፣ mind torture ነው። እሺ ይሄ ጨዋታ ነው። አንቺ ተበዳይ ሆነሽ እያለሽ እንዲደርስብሻል እንዲደርስብሻል አንቺን ዝም ለማሰኘት ነው። መክሰስ አለመፈለግ መብትሽ ነው፣ ግን የሚደርስብኝ ነገር አለ ብለሽ አትስጊ። ትፈልጊያለሽ cancellation፣ መንገዱን እንነግርሻለን። Labour ደውለሽ የቤቱ ባለቤት ለዚህን ያህል ጊዜ ስለሌለች ይሄን ያህል ጊዜም ደግሞ ስላልተሰጠኝ cancellation ፈልጋለሁ ብለሽ ትወጫለሽ። ትልቅ issue አድርገሽ ራስሽን አትጉጂ ከተጎዳሹ በላይ እሺ። የማዳም ቤት የማዳም ቅመሞች እንኳን labour ደውለው cancellation እየወሰዱ እየወጡ ነው። እንኳን አንቺ ሳሎን ውስጥ ያለሽዋ በነፃነት ያለሽ ሄደሽ ኢሚግሬሽን መክሰስ ትችያለሽ፣ ፖሊስ ጋር መሄድ ትችያለሽ፣ labour መሄድ ትችያለሽ። አያጨናንቁሽ። ይሄ system ነው። የልጆቹን ጭንቅላት ጨፍልቆ እነሱን ከመስመር ማውጣት። لا حبيبتي ትፈልጊኛለሽ? እኔ ዛሬ ያለሽበት ድረስ መጣልሻለሁ።
እኔ ባለፈው ሲጀመር አንቺን አይቼ ነበር የገባሁት፣ ግን ከአንዳንድ ወጣ ከጨዋታ ውጭ ሆነ ተዘጋጋ።
እኔ profile ኤ ላይ ቁጥር ያለ ብትደውልኝ ኖሮ ብዙ ቀድሞ የሚደረጉ ነገሮች ነበሩ ሆነ። ግን አሁንም እንዳትጨናነቂ አንድ ነገር አንቺም ልጅቷም።
እሺ እናቴ እሺ።
Moderator ኦች እሺ፣ ታሜ እሺ፣ ቲቲ ለዚህ ነው አይ ሙኒትን follow አርጊያት ያልኩሽ ካለው አንጻር አንቺም ወጥተሽ መስራት ካለብሽ እንድታግዝሽ ነው። እሺ እህት አለ ያለውን ነገር ታግዝሻለች።
ሰላም ሰላም ቤተሰቦች፣ እንዴት ናችሁ?
ታሜ ወንድሜ እንዴት ነህ? ሰላም ነው?
አለን አልሐምዱሊላህ። ሰላም ናችሁ?
አለን፣ ሁሉ ሰላም።
ሁሉ ሰላም እንደማለም። ምንድን ነው? ምን ላይ ናችሁ?
አንድ ጉዳይ ገጥሞን ነው ሰሞኑን social media ላይ የሚዟዟር ጉዳይ። አንድ ማህሌት የምትባል ልጅ ያው በእነ ሚኪ ጉዳይ ነው ወደ ሚዲያው እንኳን በጣም እያጎላው ያለው፣ 70 ልጆችን driver ለማምጣት የሚለውን ጉዳይ ሰምተዋል?
እንዴ ሚኪ ላይ ነው እንዴ? እኔ ሀቢባ ነገረችኝ ስለ ማህሌት ማለት ነው፣ ግን አልነገረችኝም። ሚኪ ምናምን አላለችኝም።
ሚኪ ነው ማስታወቂያ የሰራላትና already ሸዋሸዋ ሰርታ እሱንም already ከዛ በፊት ብዙ ታሪክ ያላት ልጅ ነች። ወደ 57 ሚሊዮን እቺም አሁን ቲቲ የምትባለው እህታችንንም already እሷ ጋር ነው የምትሰራው ፀጉር ቤት፣ ወደ 1.6 ሚሊዮን ብር ካናዳ ቤተሰቦች ላቸዋለሁ ብላት ምናምን ብቻ የብዙ ሰው እንባ ያለባት ልጅ ነች። አሁን እኛ የፈለግነው ምን እንደሆነ ታውቃለህ? ስልኳን አጥፍታለች። Contact ልታደርግም አልቻለችም። ሚኪም እዛ ድረስ የመጣው ይህንን ነገር ለማስተካከል ነው። ዱባይ ነው እና ከሀገር ሳትወጣ ይህንን ነገር ጉዳዩን ሕግ መያዝ እንዳለበት ስላመንን ምንድን ነው የምትመክረን የሚለውን ነገር ከአንተ ጋር ለማውራት ነው።
Okay፣ ልጅቷን ተከሰሰች አሁን ወላ አልተከሰሰችም?
ማንም የከሰሳት ሰው የለም እስካሁን። ጉዳዩ ገና 2 ቀን
ምንድን ነው የምትጠብቁት?
አሁን ሚዲያ የመጡት
ቆይ እናንተ አሁን የመጀመሪያ ብሎ ማለት ግዴታ መክሰስም አለባችሁ። ልጅቷ ወይም ከዚህ ሀገር እንዳትወጣ حتى ከወጣች ራሱ ማለት ያኔ black list እንድትገባ ነው። እስካሁን ድረስ ምንድን ነው የምታደርጉት?
አሁን ወደ ሚዲያ የመጡት ልጆች አብዛኞቹ ከኢትዮጵያ የወጡ አይደሉም። ለመሄድ ብር የከፈሉ ልጆች ናቸው። በሚኪ በኩል ማለት ነው። ሚኪ ማስታወቂያ በሰራበት ሂደት ውስጥ ለመሄድ ገና ከኢትዮጵያ አልወጡም። እነዚህ እዛ መክሰስ አይችሉም። እዚህ ላለው ነገር ግን ሰኞ እንዲመጡ አድርገን እኛ በጀጎል አማካኝነት ክስ እንዲመሰርቱና እዚህ ያለው ባንክ account ቷ freeze እንዲደረግ እንቅስቃሴዎች ጀምረናል። እዛ ላለው ነገር ግን እዛ ሀገር የተበላችሁ ልጆች አላችሁ። ለምሳሌ ፋሲካ 47,000 ድርሃም ተበልቶባታል ተብሏል። So እሷም እቺም እህታችን ደግሞ 1.6 ሚሊየን እና ሌሎች እዛ ያላችሁ የተበላችሁ ልጆች አላችሁ። ውስጥ የአንድ ቁጥር ጻፉልኝ። በእሷ ጉዳይ 57 ሚሊየን ውስጥ involve ያደረጋችሁ የተበላችሁ ልጆች አላችሁ። ፋሲካንም ጥሯል።
አሁን እዚህ ያሉ ነው የሚያስፈልጉ case ለመክፈት ማለት ነው። ኢትዮጵያ ያሉ እዚህ መክፈት አይቻልም።
Yeah፣ እዚህ ያሉትን እዚህ እንከፍታለን። እዛ ያሉትን
ኢትዮጵያ ያሉ ደግሞ እዚህ መጡ ማለት ነው መክሰስም ይችላሉ። በ visit visa ለምሳሌ የዚህ ሀገር ይምጡና ማስረጃን አቅርቦ እዚህ መክሰስ ይችላሉ።
Yeah፣ አሁን በጣም ብዙ ሰው እንግዲህ ሚኪ ላይ ነው እንትን።